ሰበር ዜና። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። ለሰዓቱ ሊደመጡ የሚገቡት አበይትና ሰበር ዜናዎችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜና። የአማራ ፋኖ በጎንደር ሰብሮም ወደ ጎንደር ከተማ መግባቱ ተሰማ። በጎንደር ቀበሌ 18 ጀግኖቹ በጀግናው ናሁሰናይ ስም ታላቅ ጀብዱም ሰርተዋል። ጠላት በብዛት ሙትና ቁስለኛ ተደርጓል። ጀግኖቹ ወደ ብልጽግናና ብአዴን ወንበር አስጠባቂም ካምፕ ሰተት ብለው ገብተዋል። መረጃውን በዝርዝር ወደ እናንተ እናቀርባለን። ጎጃም ዳንግላ ከተማ በተደረገ የደፈጣ ጥቃት ጠላት ከምድር በታች ተደርጓል። ጀግናው የጎጃም ፋኖም በአርበኛም ዘመነ ካሴና ዝናቡ እየተመራም ታላቅ ጀብዱን ሰርቷል። በባህር ዳር የቦምብ ጥቃትም ተሰንዝሯል። ፋኖ አስፓልቱን በብርሃኑ ጁላ ሰራዊትም ሬሳ እንደ ቄጤማ ማርከፍክፎታል። የአውደ ዓመት ቄጤማ እስኪመስል ድረስ ሬሳው በየቦታው ተንጠባጥቧል። ደጋዳሞት እንዲሁም ዲማ ጊዮርጊስ የቀለጠ ውጊያም እየተደረገ ነው። ፋኖ ወደ ከተሞቹም ዘልቆም እየገባ ነው። መረጃው በስፋት ወደ እናንተ ይቀርባል። ብአዴን ብልጽግና ከፍተኛ ድንጋጤ ውስጥ ገብተዋል። በርካታ ቁጥር ያለው የአድማ ብተና ፋኖን ተቀላቅለዋል። አንድ ሻምበል ከነመሪው፣ ሁለት ብሬን፣ 120 ክላሽ እንዲሁም በርካታ ተተኳሽ ይዘው 100 የሚሆኑ የአድማ ብተና አባላት በዛሬው ዕለት ፋኖን ተቀላቅለዋል። በስፋት ወደ እናንተ ይቀርባል። በወልዲያ አንድ አብይ አህመድ ካድሬም የአብይ አህመድ አምላኪም ተቀንድሿል። ማነው? ምን አድርጎ ነው? ትሰሙታላችሁ። አንድ የመከላከያ አባል በቪዲዮም ረዘም ያለ ማብራሪያም ሰጥቶናል። መከላከያ ፈርሷል ሲልም መረጃውን አድርሶናል። በዚህ የመከላከያ አባል ያልተገለጸም ድብቅ መረጃ የለም። ፊቱን በምታዩት መልኩ ሸፍኖም ብዙ ሚስጥሮችንም ገልጧል። በዜናችን ማገባደጃም በቀጥታም እናስመለክታችኋለን። ዕለተ ቅዳሜ ሚያዝያ 5 በሶስተኛው የዜና ወጃችን አብራችሁኝ ስቆዩን እነዚህንና ሌሎች መደመጥ ያለባቸውን ሰበርና አበይት መረጃዎች ታደምጣላችሁ። ሁላችሁ መሆኑን ይህንን ቪዲዮም like በማድረግ እንዲሁም ቻናሉን subscribe በማድረግ ከጀግናው የኢትዮጵያ ልጅ ፋኖ ጎን መቆማችሁን አሳዩን። እንዲሁም የደወል ምልክቱን አብርተው በየሰዓቱ የሚወጡ ሰበር ታማኝና ፈጣን መረጃዎችን ያድምጡ እያልኩኝ በ comment ድል ለፋኖ፣ ፍትህ ለተጨቆነው ህዝብ፣ ፋኖ ያሸንፋል፣ ጠላት ይዋርዳል እያላችሁ ለህዝባዊ ኃይሉም አለንላችሁ በሏቸው። በቀጥታ ወደ መረጃዎች። በቅድሚያም ሰበር ዜና። ብአዴን ብልጽግና ከፍተኛ ድንጋጤ ውስጥ ገብቷል። በርካታ ቁጥር ያለው አድማ ብተና ፋኖን ተቀላቀለ። ዋና ሳጅን መሰረት ባዩ የተባለ የአድማ ብተና የሻምበል መሪም በስሩ የነበሩትን ከ100 በላይ የሰለጠኑም አድማ ብተናዎችን በመያዝ ፋኖን መቀላቀሉ ተረጋገጠ። የአድማ ብተና ሻምበል መሪው ዋና ሳጅን መሰረት ልዩ ኃይል ከተበተነ በኋላ፣ ልዩ ኃይሉ ከተበተነ በኋላም እንደገናም ጥሪ ተደርጎለት የተሰበሰበም አድማ ብተና ነበር። ብር ሸለቆ በቅርቡ ሰልጥነው ከወጡት ውስጥም ይህንን አኩሪ ተግባር የፈጸሙት በአማራ ህዝብ ላይ የተሰራውን ግፍና በደል ስላንገሸገሸን ነው ሲሉም ገልጸዋል። ግልገል ፋኖቹም ሁለት ብሬን፣ 120 የነፍስ ወከፍ መሳሪያ እንዲሁም በርካታም ተተኳሽ ይዘው ፋኖን ተቀላቅለዋል። የሻምበል መሪው ሳጅን መሰረት እንደገለጸው ልዩ ኃይል ከተበተነም በኋላ ትጥቅ ስላልነበረን አሁን እንደገናም ጥሪ ሲያደርጉልን ታጥቀን ለመውጣት ነው የገባነው። ሁሉም ቁጭት አለብን። ብር ሸለቆ ማሰልጠኛ ከገባን በኋላ ፋኖን ትወጋላችሁ እያሉ ነው የሚያሰለጥኑን። ፋኖም ብላችሁ ስሙን እንዳጠረውም እያሉን ነው ያሰለጠኑን። አሁን መዳኛችን ፋኖ መሆኑን ሁላችንም ተገንዝበናል ሲሉም ቃል በቃል ተናግረዋል። ዋና ሳጅን መሰረት ከጓደኞቼ ጋርም ተነጋግረን ሁሉም ይመጣል፣ ይልቁንስ ህዝቡ ስንቁንም ትጥቁንም ለመሸከም እንዲያግዘን ፋኖም ይህንንም ማመቻቸት አለበትም ሲሉ ገልጸዋል። የአድማ ብተና ሻምበል መሪው ዋና ሳጅን መሰረት ባየም የምመራውን ጦር ለማሳመን ጊዜ አልፈጀብኝም፣ ምክንያቱም ሁሉም ቁጭት ውስጥ ስለነበር በቅርቡ ሁሉም አድማ ብተናም ፋኖን ይቀላቀላሉ። ፖሊስም ሚሊሻም ምክር እየሰጠን ነው። ብልጽግና ከዚህ በኋላ ጊዜ የለውም፣ ፋኖን ትወጋላችሁ ተብለን ነው የሰለጠን ነው። እኛ ግን ማንንም አንወጋም፣ ጠላታችን ማን እንደሆነም ጠንቅቀን እናውቃለን ሲሉም ተናግረዋል። ህዝቡና ፋኖም በቅርቡ ለሚመጣው በብዙ ሺህ ለሚቆጠር አድማ ብተናም ዝግጅት እንዲያደርግም ጥሪውን አስተላልፏል። ሰበር ዜና፣ ዜና ቅንደሻ። አቶ ቴዎድሮስ አያሌው ባልታወቁ ኃይሎች በጥይት መመታቱ ተሰማ።
የወልዲያ ከተማ ነዋሪዎች መንግስትን ደግፈው ሰልፍ እንዲወጡም ከአድማ ብተና ፖሊሶች ጋር በመሆን ሲያስገድድ ነበር የተባለው አቶ ቴዎድሮስ አያሌው በተተኮሰበት ጥይት ቆስሎም ሆስፒታል መግባቱም ተረጋግጧል። አቶ ቴዎድሮስ አያሌው ከሰሞኑን በወልዲያ ከተማ በፋኖ ኃይሎች ተስተጓጉሎ የቀረውን የድጋፍ ሰልፍ ከጸጥታ ኃይሎች ጋር በመሆን ህዝቡን አስገድዶ ለማስወጣት ሙከራ ሲያደርግ ነበርም የተባለ ሲሆን፣ በመጨረሻ ጥቂት የከተማ አስተዳደሩን ሰራተኞች ባነር በማስያዝ በከተማዋ መንግስትን የሚደግፍ ሰልፍ ተካሄደ በሚል የውሸት ፕሮፓጋንዳ ሰርቷል ተብሏል። የዞኑ ካድሬዎች ቀኝ እጅ ነው የተባለው ይህ ግለሰብ ዛሬ ወልዲያ ከተማ ልዩ ቦታው ፒያሳ አካባቢም ከቀኑ 7 ሰዓት ተኩል ላይ ባልታወቁ አካላት ቅንጭላቱ ላይ ሁለት ጊዜም የተመታ ሲሆን ወደ ወልዲያም አጠቃላይ ስፔሻላይዝድ ሆስፒታል መወሰዱም ተረጋግጧል። ነገር ግን አይተርፍም ነው የተባለው። አሁን በቀጥታ ወደ ጦር ግንባር መረጃዎች ያልፋለሁ። ጎጃም ዳንግላ ከተማ በተደረገ የደፈጣ ውጊያም የጠላት ኃይል ድባቅ ተመታ። ዳንግላ ከተማን በመውረር በንጹሐን ላይ ጥቃት እየፈጸመ የሚገኘው የብርሃኑ ጁላ ጦር የአማራ ፋኖ በጎጃም የቢተወደድ መንገሻ ጀንበሬ ብርጌድ ፋኖቹ የመከላከያ ካምፕ ውስጥ በመግባት በከፈቱት የደፈጣ ውጊያ ሰራዊቱ ሙትና ቁስለኛ ተደርጓል ሲሉም የመረጃ ምንጮቻችን ገልጸዋል። ጨፍጫፊው የጠላት ሰራዊት በርካታ ከባድ መሳሪያዎችን ወደ ህዝቡ በመተኮስ ንጹሐንን ለመጨፍጨፍና ፋኖችን ለቀው እንዲወጡ ለማድረግ ጥረት እያደረገ ቢሆንም ጀግናው ፋኖ በመፋለም 25 የሚደርሱም የጠላት ሰራዊቶችን እስካሁን ባለው መደምሰስ ችሏል። ውጊያው አሁንም እየተደረገ ነው። ይህ በእንዲህ እንዳለ ዘመቻ ናሁሰናይ በባህር ዳርም ተጀምሯል። ማንነታቸው ያልታወቁ ኃይሎች በአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን መኖሪያ ቤት ላይ ዛሬ ንጋት ላይ የቦምብ ጥቃት ሰንዝረዋል። በኮሚሽነሩ መኖሪያ ቤት በተወረወረው የእጅ ቦምብ ኮሚሽነሩ ለልዩ ተልዕኮ ያዘጋጃቸው አፋኝና ገዳይ ኃይሎች መደምሰሳቸውም ተረጋግጧል። ኮሚሽነሩ በአሁኑ ሰዓት በጠና ታመው በሄሊኮፕተር ከባህር ዳር ወደ አዲስ አበባ እንደተወሰዱም ጠዋት በዘገባችን አሳውቀናችሁ ነበር። ወዲህ ደግሞ ደጋዳሞት ያስተፋል ሐሞት የተባለለት የጀግኖቹም ቀጠና ደጋዳሞት ላይ ታላቅ ኦፕሬሽን ተጀምረዋል። በበርካታ ሞርታርና ዲሽቃ የታጀበው ውጊያ ደጋዳሞት እየተካሄደ መሆኑን ከአካባቢው ያገኘነው የመረጃ ምንጮች ይጠቁማሉ። በዚህ ውጊያም የጭስ አባይ፣ መራዊና ቋሪት እንዲሁም ደጋዳሞት ፋኖዎች በጥምረት እያጠቁም ይገኛሉ። በአጎራባች ያሉ የወገን ኃይሎችም አራዊቱን ሰራዊት ተጨማሪ ኃይል እንዳያስገባም የመከላከል ስራ እንድትሰሩም ጥሪ ተላልፏል። 23ኛ ክፍለ ጦር ዛሬም በደጋዳሞት ፍጻሜዋን እያገኘች ነው። ይህ በእንዲህ እንዳለም በትላንትናው ዕለት ፋኖ በዲማ ጊዮርጊስ ከባድ ውጊያም ሲያደርግ ውሏል። በሸበል ቢቸናም መርገጫም አስደናቂ ኦፕሬሽን በመስራት በርካታ ሚሊሻና አድማ ብተና ፖሊስ እንዲሁም የብርሃኑ ጁላን ሰራዊት ካፈር ቀላቅለውታል። ኦፕሬሽኑ በቀዳሚነት ሚሊሻ፣ በሁለተኛ ደረጃነት አዲስ አድማ ብተናንና ፖሊስን target ያደረገ ነበር። ውጤቱም አመርቂ ነው ተብሏል። ወደፊትም target ኣችን እነዚህ አካላት ላይ ይሆናል ሲሉም የፋኖ አመራሮች ገልጸዋል። የእነዚህ አካላት እግር ሲነቀል የአገዛዙ ተላላኪ ጅላንፎም በፊሽካ ከክልላችን እናስወጣዋለን ሲሉም ፋኖቻችን መግለጫ ሰጥተዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር ጎንደር ከተማ ዘልቆ ገባ። የአማራ ፋኖ ጎንደር እዝ ጎንደሬው በጋሻው ክፍለ ጦር በጎንደር ቀበሌ 18 ልዩ ቦታው ጃቲ ኮሌጅ ህንጻ ስር ካምፕ ሰርቶ ይኖር በነበረም የልዩ ኃይልና የመከላከያ ካምፕ ላይ በዘመቻ ሻለቃ ናሁሰናይ በወሰደው እርምጃም ጠላትን ሙትና ቁስለኛ በማድረግ ብዛት ያለው መሳሪያም መማረክ ተችሏል። በርካታም የጠላት ሰራዊትም አስፓልት ላይ ሬሳው ተንጠባጥቧል። በመጨረሻም አንድ ፊቱ እንዳይታይ የፈለገ የመከላከያ አባል ፊቱን በዚህ መልኩ ሸፍኖ ለዳራ ሚዲያ እጅግ በርከት ያሉ ልታውቋቸው የሚገቡም የመከላከያ ሚስጥሮችን ዘክዝኮም አደባባይ ላይ አስጥቶታል። ይህ ሰው ያልተጠበቁም በርከት ያሉ መረጃዎችን ይፋ አድርጓል። እስኪ አድምጠን እንመለስ።
ብዙም ራሴን ማሳወቅም ማስተዋወቅም አልፈልግም። ግን የአጋጣሚ ይሄ ነገር ሆኖ ዛሬ ብቅ ብያለሁ። ዛሬ የመጣሁበት አጋጣሚ ምንድን ነው? እኔ መከላከያ ሰራዊት ውስጥ ያለሁ ጓድ ነኝ። መከላከያ ሰራዊት እንደ ሰራዊት አይደለም አቋሙ፣ ይህ ግልጽ ነው። ግር የምትሰኙ ሰዎች አላችሁ። የሆነ አንዳንድ comment ኦች ያለው፣ እነዛ comment ኦች ሰማለሁ። መከላከያ ሰራዊት እንደ ሰራዊት አይደለም አቋሙ፣ already የሞተ ጉዳይ ነው። ምናልባት 10 15 የሚሆኑ ሮኬቶችን አሰልፎ የሚያሳይበት ሁኔታ አለ። ያ ምናልባት የሰው ኃይል ከሌለ፣ የጦር መሳሪያ ጋጋታ፣ የጠራ special force ከሌለ እንደሚባለው አይደለም። ሁሉም ነገር ውሸት ነው። እና ኢትዮጵያውያን ጠንካራ ኃይል የሚመጣው ጠንካራ የሆነ ጥሩ የሆነ አመለካከት ያለው የፖለቲካ ስርዓት ሲገነባ፣ የፖለቲካ ስርዓቱ በሞተበት ሁኔታ ጥሩ የሆነ ሰራዊት፣ ጥሩ የሆነ አመለካከት ያለው ጦር ይገነባል ማለት ውሸት ነው። እና ከዚህ ስርዓት የምትጠብቁ ካላችሁ ይህ ስርዓት የሞተ ስርዓት ነው። ለምን መከላከያ ውስጥ ሆንክ፣ ለምን መከላከያን ለቀህ አትወጣም የምትሉ ልትኖሩ ትችላላችሁ። መከላከያ ውስጥ መኖሬ የራሴ ምክንያት ስላለኝ፣ ምክንያቱም በመከላከያ ሰራዊት ውስጥ እየተደረገ ያለውን በህዝባችን ላይ በተለይ ሀገር ፍቅር ሀገር ወዳድ የሆነውን ማህበረሰብ እንዲጠፋ ተብሎ ህገ መንግስት ተጽፎ ተደንግጎ አዋጅ ጸድቆለት በዚህ ተግባር እየተደረገም ይገኛል በዚህ ወቅት። እና ይህን ህዝብ ለመታደግ የኔ እዚህ ውስጥ መሆንም አንድ ምክንያት አለው። እና ውድ ኢትዮጵያውያን ምናልባት ቀኑ ሊለያይ ይችላል እንጂ ዛሬ እና ነገ፣ ዛሬ ተረኛ የሆነው ማህበረሰብ፣ ዛሬ ግፍ የሚፈጸምበት ማህበረሰብ ነገ እናንተ ላይ እንደሚፈጸም ማወቅ አለባችሁ። ምክንያቱም መጀመሪያ ይህንን ኢትዮጵያ ብሎ የሚያስበውን ማህበረሰብ ማዳከም ማጥፋት ከሆነ ስትራቴጂው ከዛ በኋላ ነው ወደ ሌሎቹ። በዚህ እቅድ ውስጥ በነገራችን ላይ የተካተቱት አማራውን አጥፍቶ ሌላውን የሚተው አይደለም። ለምሳሌ ዋናው target ኣቸው አማራን ማጥፋት ነው። ከዛ በኋላ ወደ ሶማሌ ይሄዳሉ። ሶማሌ ከአማራ ቀጥሎ አጀንዳ የተያዘለት ማህበረሰብ ሶማሌ ነው። ትልቅ አጀንዳ ተቀርጾ ሶማሌ የዚህ ስርዓት ጠላት ነው እስከመባል የደረሰበት ሁኔታ አለ። በእኛ እንትን ውስጥ አጋጣሚ የሶማሌን አርብቶ አደርና የአፋርን አርብቶ አደር አጋጭተን ሁለቱ ማህበረሰብ ከተጋጩ በኋላ በዛ ክፍተት ሶማሌን መደምሰስ መጨፍጨፍ ይቻላል። ከዛ በኋላ ደግሞ ወደ አፋር ነው። ከሶማሌ ቀጥሎ አፋር። አፋርን በምንድን ነው? አፋር ውስጥ ምንም አይነት የታጠቀ ኃይል መኖር የለበትም የሚል። ይህን ለማድረግ እንግዲህ አማራውን መጀመሪያ ትጥቁን ማስፈታት፣ ከዛ በኋላ ስነ ልቦናው ሙሉ በሙሉ ማዳከም ነው። ምክንያቱም አማራው ትጥቅ ካልፈታ ሶማሌም ቢሆን አፋርም ቢሆን እሺ የሚሉ ስላልሆነ መጀመሪያ አማራውን በማጥፋት ከዛ ወደ ሶማሌ ወደ ሌሎች ኢትዮጵያውያን ይሄዳል ነው። ሌላው ደቡብን ሙሉ በሙሉ ኦሮሚያ የማድረግ አካል ነው የተያዘው አጀንዳ ማለት ነው። በእኛ እንትን ውስጥ የተያዘ አጀንዳ ነው። ይህንን በደንብ እንድትረዱት እንፈልጋለን። ምክንያቱም ደቡብ እንደምታውቁት ሐዋሳን እና ሌሎች ጌዲዮን እና ወደዛ አልፈ ስትሄድ ጉጂ አለ፣ ከወዲህ ደግሞ ሻሸመኔ አለ። ይህን ቦታ መሀሉን አገናኝተህ ትልቁን ኦሮሚያ መፍጠር ነው አጀንዳው፣ የመጀመሪያው አጀንዳ ማለት ነው። እና መከላከያ ሰራዊት ውስጥ ያለው ሁኔታ እየተደረገ ያለው ነገር እጅግ የሚያሳዝን ነገር ነው። መከላከያ እኔ ባለሁበት አሁን በአጋጣሚ store ነው ያለሁበት። በዚህ store ውስጥ እንደ ከባድ መሳሪያዎች አንዳንድ ከባድ መሳሪያዎች አሉ። እዚህ ከባድ መሳሪያዎች እና ይሄን ይመስላል። እነዚህ የምታዩቸው ሞርተሮች ናቸው። ሞርተሮቹ እነዚህ ናቸው።
እና ከባድ መሳሪያው ይሄ ነው። በእነዚህ ነው እንግዲህ ህዝባችን እየተቀጠቀጠ እየተደበደበ ያለው፣ ግፍ እየተፈጸመበት ያለው። ዞሮ ዞሮ የተገፋ ህዝብ፣ የተገፋ ማህበረሰብ ምንጊዜም አሸናፊ ነው። ይህንን እንድታውቁ እፈልጋለሁ። ምንጊዜም የተገፋ አሸናፊ መሆኑን እንድትረዱ እፈልጋለሁ። ለማንኛውም ውድ ኢትዮጵያውያን፣ ከዚህ ስርዓት ከዚህ አስተዳደር መልካም ነገር የምትጠብቁ ካላችሁ ተሳስታችኋል። አማራው እየተገደለ እኛ በአማራው ድካምና ልፋት ብቻ ለውጥ ይመጣል የምትሉ ካላችሁ ምናልባትም ለውጥ ሊመጣ ይችላል፣ ግን በርካታ መስዋዕትነት አማራውን ያስከፍላል። አንደኛ እኔ የምነግራችሁ ነገር አሁን ያለውን ሰራዊት በየአቅጣጫው መከፋፈል ያስፈልጋል። ይህንን ስታደርጉ አማራውን እንዳገዛችሁት ያህል ይሰማናል። ምክንያቱም የአማራው ትግል የኛ ነው የምትሉና የአማራን ትግል የተረዳችሁት፣ አጽንኦት ሰጥታችሁ የተረዳችሁ ሁሉ በተለያየ አካባቢ በኢትዮጵያ ውስጥ እቅድ የታቀደላችሁ፣ ለምሳሌ እንደ ሶማሌ፣ እንደ አፋር፣ እንደ ደቡብ ጋሞ፣ ወላይታ፣ ጉራጌ እነዚህ አካባቢ ማህበረሰቦች ጠፊ ናቸው፣ አመናችሁ አላመናችሁ። ስለዚህ የዚህ ትግል አጋር መሆን የህልውና ጉዳይ ነው። የምትታገሉ ከሆነ ከአማራው ጎን ቆማችሁ ታገሉ። አይ የምትሉ ከሆነ ግን አማራው እየሞተ ጊዜ ሊፈጅ ይችላል ትግሉ። ግን እርግጠኛ ነኝ አማራ ስርዓቱን ይቀይረዋል። አመናችሁ አላመናችሁ ሁሉ ነገር ይቀየራል እና በዚህ እንድትረዱ ትፈልጋለሁ። አረዘምኩባችሁ። በሌላ ጊዜ ድጋሚ እንገናኛለን።
አድማጮች፣ ለሰዓቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ እመለሳለሁ። እስከዛው ቸር ያሰማን።